በኦቲዝም ለተጠቁ ወይም ነገሮችን በተለየ መንገድ ለሚሰሩ ዜጎች ያለው የመንከባከቢያ ቦታ ውስን መሆኑ ተገለጸ። በኦቲዝም ተጠቅተው ያሉ ህጻናት በማህበረሰቡ ዘንድ ምንም መስራት የማይችሉ ናቸው ተብሎ ቢታሰብም ህጻናቱ በተለየ መንገድ ነገሮችን የሚሰሩ እንጂ ምንም የማይሰሩ ናቸው ማለት እንዳልሆነ የስለእናት በጎ አድራጎት ድርጅት ዋና ስራ አስኪያጅ አቶ ያሬድ አብዱ ተናግረዋል። አክለውም አሁን ላይ ተጠቂዎች ቁጥር እየጨመረ ቢሆንም በአገሪቱ ያለው የኦቲዝም ተጠቂዎች ማዕከል በቂ እንዳልሆነና ሌሎች ተጨማሪ ህጻናቱን ያማከለ ማዕከል ሊገነባላቸው እንደሚገባ ይናገራሉ።
በቂ አይደሉም። በቁጥር የሚታወቁ ናቸው። እኔም ማውቃቸው በትክክል ሁለት ተቋማት ነው ያሉት፣ ነህሚያ እና autistic ማነው Joy Autistic Center፣ ነህሚያ Autistic Center፣ እነዚህ ሁለት ናቸው። ሌላው ምናልባት special need ወይም ልዩ ፍላጎት ባላቸው ብሎ like እንደኛም ጭምር የ24 ሰዓት ስራ ሊሰራ የሚችል ተቋም ነው የሚኖረው። ግን እያንዳንዱን በዚህ ችግር ውስጥ ያሉ ህጻናት እንደዚህ አይነት ተቋም ውስጥ አስገብተህ መፍትሄ አታመጣም። ለሁሉም ችግር ውስጥ ላሉ ህጻናት መፍትሄ ያለው ማህበረሰብ ውስጥ ነው። ልጆች በማህበረሰብ ውስጥ ማደግ አለባቸው፣ በቤተሰብ ቅርጽ ውስጥ ማደግ አለባቸው። ስለዚህ መፍትሄ መፈለግ ያለበት ለእንደነዚህ አይነት ህጻናት መንግስት ልዩ ትኩረት ሰጥቶ ተቋማት እንዲሰፉ እገዛ ማድረግ ጭምር ነው ያለበት።
በኦቲዝም የተጠቁ ልጆች በቤተሰብ ውስጥ እንደ አእምሮ ህመምተኛ ታይተው ተገልለው እንደሚቀመጡ የሚናገሩት ደግሞ በስለእናት በጎ አድራጎት ድርጅት ያገኘናቸው የሃይማኖት አባት ናቸው። አክለውም በማህበረሰቡ ውስጥ ስለ ኦቲዝም ያለው ግንዛቤ አናሳ መሆኑ ጋር ተያይዞ ተጠቂዎች ብዙ መስራት የሚችሉ ቢሆንም እየተገለሉ እንደሚገኙ ይናገራሉ።
በሚፈለገው ልክ ግን ገና በደንብ የተገለጠ አይመስለኝም። አሁንም በዚህ ችግር የሚጠቁ ልጆች አሁንም በቤተሰብ ውስጥ እንደ አይምሮ ህመምተኛ ተደርገው ወይንም ደግሞ ምንም መስራት ምንም አቅም እንደሌላቸው ተደርገው ተቆጥረው ምንድነው marginalized ተገለው ከጤናማ ልጅ ውጭ ሆነው የሚታዩባቸው ነገሮች ሊኖሩ ስለሚችሉ የኦቲዝም ተጠቂ የሆኑ ልጆች ምንድነው አቅም የላቸውም ችሎታ የላቸውም ማለት አይደለም። በምናውቀው መንገድ communicate የማያደርጉ፣ በምናውቀው መንገድ እውቀትን እውነትን የሚረዱ አለመሆናቸውን ልዩ የሚያደርጋቸው። ስለዚህ በሽተኛ ናቸው ብሎ መግለጽም ያስቸግራል። ወይንም disabled ናቸው ብሎ መናገርም አይቻልም። ወይንም differently abled ነው የሚባሉት በሌላ መንገድ እኛ በምናውቀው ባልሆነ ወይንም ከምናውቀው ውጭ በሆነ ሌላ መንገድ የሚችሉ ወይንም አቅም ያላቸው ናቸውና እነዚህ ልጆች አላቸው የራሳቸው ነገሮችን የሚረዱበት፣ ለማህበረሰቡ አስተዋጽኦ ሊያደርጉ የሚችሉበት ወይንም በእውቀት መንገድ ማደግና መስፋት የሚችሉባቸው ችሎታዎች አሏቸው። ግን ያንን የተረዳ በዛ አቅማቸው እንዲያድጉ የሚያስፈልጋቸውን ነገር ማህበረሰቡ፣ ትምህርት ተቋማት፣ ቤተሰቦች ምን ያህል ግንዛቤው ምን ያህል መሳሪያው አላቸው የሚለው ግን ትልቅ ክፍተት ይመስለኛል።
በኦቲዝም የተጠቁ ዜጎችና ሌሎች የአካል ጉዳተኞች በተለያየ መልኩ ሊታዩ ይገባቸዋል የሚሉት ደግሞ የስለእናት በጎ አድራጎት ድርጅት ስራ አስኪያጅ አቶ ያሬድ አብዱ ናቸው። እንደ አቶ ያሬድ አብዱ ገለጻ በሀገራችን የኦቲዝም ተጠቂዎች የአካል ጉዳት ያለባቸው ባለመሆኑ ከአካል ጉዳተኞች ተለይቶ የራሳቸው ማዕከል ሊገነባላቸውና በምን ዘርፍ ላይ የተሻሉ መሆናቸውን በመመርመር ሊታገዙ እንደሚገባ ይገልጻሉ።
ግንዛቤው አናሳ ነው። ሁሉንም ቅድም እንዳልኩት በአንድ ሙቀጫ ውስጥ አድርጎ እንደመውቀጥ ልናየው እንችላለን። የአእምሮ እድገት ውስንነት ወይም የአካል ጉዳት ያለበትን ወይም እነዚህን ተደራራቢ ነገሮች አንድ ላይ የሚያስተናግደን ልጅ በአንድ አይን መመልከት፣ ማውራቱን አለመቻል ወይም ደግሞ ነገርን የሚያይበትን ወይም የሚሰማበትን በተለየ ሁኔታ disability አይደለም ነው። ነገርን በተለየ መልኩ ማየትና መስማት መረዳት የሚችሉ ህፃናት ናቸው እና እነዚህን ማህበረሰቡ ከሌሎቹ ችግሮች ጋር አብሮ ደባልቆ ማየትን ስናይ በቃ ግንዛቤ አናሳ እንደሆነ ልንናገር እንችላለን። ቀላል ነው እያልኩ አይደለም። እነዚህ ልጆች የሚበሉት ምግብ ሊለይባቸው ይችላል፣ ወይም ደግሞ መብላትንም አንድን ተግባርም ሲያደርጉ በተለየ ከሌላው ልጅ በተለየ ሁኔታ ሊያደርጉ ይችላል። በተለይ እንደዚህ አይነት ልጆች የተፈጠሩባቸው ቤተሰቦች ደግሞ ይሄንን እንደ በረከት እንደ ጸጋ አይተውት ልጆቻቸውን በኃላፊነት ማሳደግ እንዳለባቸው፣ ትኩረት የሚፈልጉ፣ የእናት የአባት ክትትልና ድጋፍ የሚፈልጉ ህጻናት ናቸው እነዚህ በልዩ ሁኔታ ማለት ነው።
የኦቲዝም ተጠቂዎች ቁጥር በሀገር አቀፍ ደረጃ እየጨመረ መምጣቱን ተከትሎ መንግስትን ጨምሮ የተለያዩ ባለድርሻ አካላት አጽንኦት ሰጥተው ሊሰሩበት እንደሚገባ ያነጋገርናቸው ባለድርሻ አካላት ተናግረዋል።